ይቀየራል ማለት ነው። ወደ አሁን ይሄኛው ዶክተሩ ልክ በፊልም ላይ እንደሚያሳይ ዶክተሩ የእንሽላሊቶችን ወይ ተሳቢዎችን ዘረመል ራሱ ንጹህ ሰው ነበረ፣ ትክክለኛ ሰው ነበረ። ግን ከጊዜ በኋላ ወደ እንደዚህ አይነት አውሬነት ወይ የዘንዶ ዘርነት እንደተለወጠ ማለት ነው።
ሰላም እንዴት ናችሁ? ውድ የቻናሌ ተከታታዮች እንኳን ወደ ካሶፒያ ቲዩብ በሰላም መጣችሁ። ዛሬም እንደተለመደው በምርጥ ቪዲዮ ተመልሻለሁ። ይህንን ቪዲዮ እስከ መጨረሻው ድረስ ተከታተሉኝ። ከዛ በፊት ግን እንደ ሁልጊዜው ይህንን ቪዲዮ like በማድረግ ጀምሩት። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe እና የደወል ምልክቷን በመጫን በየጊዜው የሚለቀቁትን አስገራሚ ቪዲዮዎች በትኩሱ ያግኙ። ሀሳባችሁን comment ላይ ጻፉልኝ። አሁን ወደ ቪዲዮ።
ቃየል ልጆች ጋር በመጋባታቸው ምክንያት ዘንዶ ዘሮችን አግኝተዋል ማለት ነው። የቃየል ልጆች ማለት የዘንዶ ዘሮች ማለት ነው። የዘንዶ ልጆች ማለት ነው። እና በወደቁት መላእክት ምክንያት ደግሞ ኔፍሊሞች የሚባሉት ማለት ነው። የተዳቀሉት ኔፍሊሞች ራእይቶች የሚባሉት እንግዲህ እነዛ የዘንዶ ልጆች ናቸው ማለት ነው። እንግዲህ ግን ከዛ በኋላ እስከ ጥፋቷ እስከ ኖህ ዘመን ድረስ ግን ጠቅላላ የሴት ልጆችም እንደተጋቡ ምድር በሙላ እንደተበላሸች ማለት ነው። ሙሉ ለሙሉ ኖህም ራሱ አጠራጥሯቸው ነበረ። የመላእክት ልጅ ነው የሰው ልጅ ነው የሚለው ራሱ አጠራጥሯቸው ነበረ። በስንት መከራ ነው እሱ ራሱ እነ ሄኖክን ጠይቀው ራሱ ሰው ነው ትክክለኛ የንጹህ የሴት ልጆች ነው ማለትም የሴቲቱ ዘር ነው ተብሎ የተረጋገጠለት ማለት ነው። በዚህ ከዛ በኋላ እንግዲህ ጠቅላላ ምድር በጥፋቷ ትጠፋና ኖህና ቤተሰቡ ብቻ ይተርፋሉ ማለት ነው። ማለትም የሴቲቱ ዘር ብቻ ይተርፋል ማለት ነው። ከዛ በኋላ ግን በጥፋቷ ጠፍቶ አልቀረም የዘንዶ ዘር ማለት ነው። የዘንዶ ዘር እንግዲህ በጥፋቷ ጠፍቶ አልቀረም። ኒምሮድ የተባለው የኖህ የልጅ እንግዲህ ወደ ኒፍሊምነት እንደተቀየረ መጽሐፍ ቅዱስ ይነግረናል። እንግዲህ ምን ይላል? ኦሪት ዘፍጥረት ወውእቱ ዘኮነ ያርብህ በምድር ነው። ያርብህ ማለት ኔፍሊም ማለት ነው። ይህንን እንግዲህ በሰፊው ኒምሮድ እንዴት ወደ ኔፍሊምነት ተቀየረ የሚለው ቪዲዮ ላይ ተናግሬዋለሁ። እሱም በደንብ ብታዩት እሱ ላይ በዝርዝር ሀሳቡ ይቀርባል ማለት ነው። እና ልክ እንደዚህ ነው። የዘንዶን ዘረመል ራሱን ይወጋና ራሱን ይቀየራል ማለት ነው። ወደ አሁን ይሄኛው ዶክተሩ ልክ በፊልም ላይ እንደሚያሳይ ዶክተሩ የእንሽላሊቶችን ወይ የተሳቢዎችን ዘረመል ራሱን ይወጋና እንትኑ እንዲያድግ እጁ እንዲያድግለት ማለት የተቆረጠው እጁ እንዲያድግለት ማለት ነው። ግን ያ ዘረመል በሰውነቱ በሙሉ ይሰራጭና ወደ አውሬነት እንደቀየረው ማለት ነው። እና እንደዚህ የተሳቢ አይነት እንስሳ አይነት ባህሪ እንዳመጣ ማለት ነው። የኒምሮድም ታሪክ ተመሳሳይ ነው ከዚህ ጋር ማለት ነው። ልክ እንደዚህ ነው የዘንዶ ዘር የሆነው ሰውየው ተራ ሲወለድ ንጹህ ሰው ነበረ፣ ትክክለኛ ሰው ነበረ። ግን ከጊዜ በኋላ ወደ እንደዚህ አይነት አውሬነት ወይ የዘንዶ ዘርነት እንደተለወጠ ማለት ነው። እና እነዚህ የዘንዶ ዘሮች ምን ይባላሉ? Blue blood ወይም ሰማያዊ አይን ያላቸው፣ ሰማያዊ ቀይ ጸጉር ያላቸው፣ ፊታቸው በጣም ነጭ የሆነ እና ይሄ የነገስታትን እንትን ነገስታት የሚሆኑ ናቸው እና blue blood ይባላሉ። እና መሪዎች ሁል ጊዜ የሚሆኑት እነዚህ ናቸው። Blue blood ያላቸው ወይ ይሄ ሰማያዊ አይን ያላቸው፣ አሁን ሰማያዊ አይን ያላቸው ሰማያዊ ሲሳሉም ሰማያዊ color ተቀብተው ነው የሚቀቡት። እነዚህ እና አምላክ ተብለው ማለት እነዚህ ማለት የዘንዶ ዘሮች ማለት ነው። የዘንዶ የኔምሮድ እንግዲህ ተቀይሮ ወደ ኒፍሊምነት ከተቀየረ በኋላ የእሱን የዘር ግንድ የያዙ የደም ግንድ የያዙ ሰዎች ማለት ነው። የነሱ ልጆች ማለት ነው። እና የኒምሮድ የልጅ ልጆች ዓለምን እንደተቆጣጠሩ፣ እንደገዙ፣ ሲገዙ ሰዎችን ሲገዙ ሃይማኖትን የአመፃ ሃይማኖትን እንግዲህ ኒምሮድ የዘንዶን ነው፣ አመፃ ሃይማኖት ነው፣ እግዚአብሔር ላይ ክህደትን ነው ሲያስተምር የነበረው ማለት ነው። እና ያንን እንትን ሲያስፋፉ ነበረ። ከጥፋቷ በኋላ የባቢሎን ግንብ ከተፈራረሰ በኋላም እንግዲህ በየባህሉ እየሄዱ ይህንን ያስተምራሉ ማለት ነው። እና እነዚህ የ reptile ዘሮች የዘንዶ ዘሮች እንግዲህ ዋናው ስራቸው ይሄ ነው ማለት ነው። እንግዲህ ይህንን በምሳሌ ለመረዳት ያክል ማለት ነው።
ምንድን ናቸው የሚለውን ለመረዳት ያክል አንድ ዶክተር ወይም አንድ ሐኪም እንግዲህ ቤተ ሙከራ ውስጥ እንግዲህ እንደዚህ በሳጥን ውስጥ፣ በመስታወት ሳጥን ውስጥ አይጦችን ሰብስቦ ሙከራ ሊያደርግባቸው ይችላል። ይሄ ማለት እንግዲህ ዶክተሩ ከውጪ ነው የሚሆነው። እዚህ ይሄ ሳጥኑ የአይጦቹ ዓለም ሲሆን ቀጥታ ዶክተሩ እዛ ውስጥ ገብቶ መስራት አይችልም። ስለዚህ የአይጦቹ ዓለም ውስጥ ሙከራ ለማድረግ ምን ያደርጋል? እጁን በጓንት አድርጎ ይከትና ማለት ነው ከውጭ ይቆጣጠራል ማለት ነው። ሙከራውን የሚሞክረው አይጦቹንም የሚወጋቸው፣ መርፌ የሚወጋቸው ከሆነ ይወጋል። የሚሰራውን ስራ ብቻ በእጁን አስገብቶ ማለት ነው፣ እዛ ሳጥን ውስጥ አስገብቶ ይሰራል ማለት ነው። ልክ ይሄ ተመሳሳይ ነው። ሰይጣኑን ወይ ዘንዶውን ልክ በዶክተሩ ብንመስለው ማለት ነው። ልክ ሰይጣኑ እዚህ ምድር ላይ ቀጥታ መጥቶ ሊሰራ አይችልም። የሚሰራበት እጅ ያስፈልገዋል። እነዛ እጆቹ ማለት ይሄ reptile ዘሮቹ ማለት ነው። የሰይጣኑ እጆች ናቸው ማለት ነው፣ እዚህ ዓለም ላይ ያሉ ማለት ነው። እነዚህ አይጦቹ ደግሞ፣ ይሄ አይጦቹ ደግሞ በሰዎች ልጆች፣ የሰዎች ልጆች ቢመሰሉ ይሄ ሳጥኑ ደግሞ ምድር ማለት ናት። እንግዲህ እነዚህ የ reptile ዘሮቹ የሰይጣኑ ቀጥተኛ እጆች ናቸው ማለት ነው። እዚህ ዓለም ላይ የሚሰራውን ስራ የሚሰሩለት፣ የሚያከናውኑለት ለሱ ተጠሪነታቸው ቀጥታ ለሱ ነው፣ ለዘንዶ ተጠሪነታቸው ማለት። ልክ ዶክተሩ እጁን አስገብቶ እንደሚሰራበት ሰይጣኑም እዚህ ዓለም ላይ የሚሰራው እነዚህን የ reptile ዘሮች በመጠቀም ነው ማለት ነው። የሰዎች ዓለም ላይ የሚያሳስተው፣ እንትን የሚያደርገው ማለት ነው። እና በተለያዩ ባህሎች አሉ እነዚህ እንትኖች ማለት ነው። የሰውና የ reptile ድቅል የሆኑ ፍጥረታቶች ማለት ነው። እንግዲህ እንደዚህ ግማሽ ሰው ግማሽ reptile አድርገው ይሰሯቸዋል ሁሉ ጊዜ በእንትን ማለት ነው። እና ሰዎች ከእባቦች ጋር እነዚህ ብዙ ጊዜ በመሪዎች ነው የሚመስሏቸው። መሪዎች ሲሆኑ በቃ ሁል ጊዜ የእባብ እንትን ምሳሌ ይሰጣቸዋል ማለት ነው። እና በማቴዎስ ወንጌልም ምን ይላል? ምዕራፍ 3 ቁጥር 7 ላይ እናንተ የእፍኝት ልጆች የሚል ቃል እናገኛለን። ሌሎች ደግሞ በማቴዎስ 23:33 ላይ እናንተ እባቦች የእፍኝት ልጆች ይላል። እፍኝት ማለት ምን ይላል? በዕብራይስጥ ኤፍኦ እፍኝት እባብ ማለት ነው። ቀጥታ እባብ ማለት የእፍኝት ልጆች ማለት የእባብ ልጆች እንደማለት ነው። እና እባብ ኩርፋፊ፣ አጭር፣ ጅራተ ጎራዳ፣ ትንፋሹና መርዙ ቶሎ የሚናኝ የሚጎዳ፣ በጣም ኃይለኛ መርዙ ቶሎ የሚጎዳ ማለት ነው። Viper ይባላል በእንግሊዝኛ ማለት ነው። እና viper የእባብ ልጆች እንደማለት ነው። እና ቀጥታ ይሄ የሰይጣን ልጆች እንደማለት በምሳሌ ብቻ ሳይሆን ከአንዳንድ ራሱ የእባብ ልጆች እንደማለት ነው እዚህ ጋር የተጻፈው ማለት ነው። የእፍኝት ልጆች ማለት የእባብ ልጆች እነዚህ ናቸው። በቃ የእፍኝት ልጆች ማለት ነው። እና ለዘንዶ ስርዓት የዘንዶን አስተምህሮ የሚያስተምሩ፣ የዘንዶን ለሰዎች ሰዎችን ከፈጣሪ የሚያስወጡ፣ ሰይጣናዊ አምልኮ የሚያስመልኩ እነዚህ ናቸው ማለት ነው፣ የዘንዶ ልጆች ማለት ነው እንግዲህ። እና ልጆቹ በዓለም ላይ ዘንዶን ወይ ሰይጣኑን ያስመልኩ ነበር። እንግዲህ በተለያዩ የሀገር ባህሎችን ብንመለከት እነዚህ የዘንዶ አምልኮ አለ ማለት ነው። እንግዲህ በ ancient Mesopotamia ምን ይላል? Ancient Mesopotamians and Semite believe that snakes immortal፣ snake ኦች አይሞቱም ሲያስከትሉ የነበሩ የእሱ የዘር ግንድ ያላቸው፣ የደም ግንድ ያላቸው ሰዎች ማለት ነው። እነሱ ናቸው እንግዲህ አሁን ይሄ በግብጾች ይሄኛው የአንገታቸው ላይ የሚያደርጉት ይሄ የኮብራ እንትን ያለችው አለች፣ ጆሮ አካባቢ ክንፍ ነገር ያለችው አለች እና እሱን ለማስመልከት ነው ይሄንን እንትን የሚያደርጉ። እና አናታቸው ላይ ራሱ የእባብ ምልክት ያደርጋሉ። እና እባቡን ምንድን ነው የሚወክሉት? ባለፈውም ተናግሬ እንደ ፀሐይ ይወክሉታል። ፀሐይ ብለው የሚያመልኩት እባቡን ነው ማለት ነው። ልክ እንደዚህ ጨረሩ የእባቡን ብዙ እንትን ያደርጉና ይህንን ልክ እንደ ፀሐይ the dark sun ወይ የጨለማው ፀሐይ ብለው ያመልኩታል ማለት ነው። ፀሐይ የሚሉት ራሱ ፀሐይ፣ ጨረቃ፣ ከዋክብት ምናምን ብለው የሚያመልኩት ራሱ ይህንኑ ዘንዶ ነው። በአንድም ሆነ በተዘዋዋሪ መልኩ ብቻ በምሳሌ እያደረጉ የሚያመልኩት ይህንኑ የዘንዶ አምልኮ ነው ማለት ነው።